ተፈጥሮን በሚመለከት አውራምባ ምንድን ነው ያለው አመለካከት? መቼም ያለ አንድ አይነት አመለካከት እንደዚህ አይነት ደን እዚህ ሊቆይ አይችልም። አካባቢው almost ተራቅቷል ያለው ብዙ ቦታዎች ላይ።
ያውም ቦታ በተወደደበት ጊዜ፣ ምንም የቂጣችን መቀመጫ ባጣንበት ጊዜ ተፈጥሮዎቻችንም እንደኛ እንደ ሰዎች ያስከበረናቸው ይኑሩ ብለን ሰውን እንደምናቅፍ ሁሉ ዛፎችንም ማቀፍ አለብን። ተፈጥሮዎች ናቸው። ፍራፍሬዎቹ ለምግብ የሚውሉት ለምግብ ይሆናሉ። ምርምር ብናካሄድ ደግሞ ብዙ የጤና ነገሮች የሚኖሩት እውቀቱን እስካላወቅነው ድረስ ገንዘብ አይመስሉንም። ምርምሩን እያገኘን ስንሄድ ተንከባክበን የያዝናቸው ዛፎች ሁሉ ስራቸውም ቅጠላቸውም መድኃኒት የሚሆንበት ነገር ይኖራል። ዛፍ በጥቅሉ ተፈጥሮ ሲፈጥር ዛፍን እንደ አንድ እንስሳ ነው፣ ጥቅም ስለሆነ ያስቀምጣቸውና እኛን ጠብቃቸው ነው። እና እኔ ወደ መጠበቅ ስሄድ እነሱን ብቻ ሳይሆን በኑሮ ስኖር ዛፎችን ወድጄም ሳይሆን እወዳቸዋለሁ። እነሱ ጋር እንዲያው እንኳን ሌላ ቀርቶ እንዲያው ንፋስ እንኳን ሲያወዛወዛቸው ሳይ እየደነሱ መስሎ ነው የሚታየኝ። እና እዚህ ድረስ ነው ፍቅሬ። ለዛፎች ክብር አሉኝ። ከወላጆች ተሰድቼ ስሄድም ዛፍ ነው እንደ መጠለያ አድርጌ በደኗ ውስጥ ዛፏ ስር ነው ኑሮዬንም ማድረግ ማደሪያንም ማድረግ። ክረምት አለ፣ በጋ አለ። ዛፎቹ ናቸው እንደ ቤት አድርጌ የሚበሉትን ሳገኝ ፍሬያቸውን በልቼ ስራቸው አድሬ እሄዳለሁ።
እንደው ላቋርጥህና የዚህ ጭንቅላት ላይ የምታደርገው የአረንጓዴ ባርኔጣ ለዛፎችና ለመሳሰሉት ነገሮች ለእጽዋቶች ካለ ፍቅር የተነሳ ነው የሚል ነገር ሰምቻለሁ። እውነት ነው?
አዎ፣ ዛፎችን በማየት ለ5 ዓመታት ያስተናገዱኝ ዛፎቹ ስለሆኑ ዛፎቹን በራሴ ላይ አድርጌ ልግለጣቸው ብዬ ነው ያደረኳትና ዛፎቹን ባይሆን ምሳሌያቸውን አድርጌ የዛፍ ምልክት አድርጌ ማኖሪያ አረንጓዴን ለማሳየት ብዬ ነው። ዛፍ ቤትም ነው፣ መጠለያም ነው፣ ጥላም ነው።
እዚህ በጋራ ስትኖሩ የእናንተ ሰዎች ቅጠል እየቆረጡ ከዛፍ ላይ ለተለያዩ ነገሮች ሲጠቀሙ እንደሱ አታርጉ እያልክ ትመክራቸው ነበረ። እንደውም አዳዲስ ነገሮች እንዲጠቀሙ አስተምርሃል ይላሉ።
ዛፎቹን እናክብራቸው። ስናከብራቸው ግን እየቆረጥናቸው አይደለም፣ ቦታቸውን እያስከበርንላቸው እያኖርናቸው ሲሆን ነው። አሁን ወንዝ ስንሄድ ቅጠል ቆርጠን እንስራ እንወትፋለን። እንግዲህ ሁላችን ወንዝ እንሄዳለን። ተጧት ጧት ማታ ጧት ማታ እንሄዳለን። በሄድንበት ጊዜ ቁጥር ጫፋቸውን እየቆረጥን የምንወትፈው ከሆነ መቼ ነው የሚያድጉ? ፍየል የዋለበት ቁጥቋጦ ነው የምንሆነው። እና እንዲያትቆርጡ ስላቸው ለእንጀራ ቅጠል የምትጎዘጉዙትን በቆሏችሁን፣ ጥሬያችሁን፣ ሽምብራችሁን፣ ባቄላችሁን እየጎዘጎዛችሁ አድርጉ። ደግሞ ሌላ ደግሞ ቅጠል ከመቁረጥ ቅልመሳ አድርጋችሁ ውሃውን እየወተፋችሁ በዚያ ነው እንጂ በሄዳችሁ ጊዜ ቁጥር ዛፍ መቁረጥ የለብንም። ዛፎችን ነጋ ነጋ የምንከረክማችሁ ከሆነ ራሳቸውን መቼ ያድጋሉና መቼ ለእኛ ጥቅም ይሰጣሉ?
በየጊዜው ማህበረሰቡ የሚተክለው ግዴታ አለበት ወይ?
እንደ ግዴታ ሳይሆን እንደ ውዴታ ዛፍ ሀብት መሆኑን ስላወቅን ዛፍ ፍቅሩ የዚህ ማህበረሰብ የዛፍ ፍቅር ሁሉም አለው፣ ወርሷል። ባህላችን ልማት ነው ብለን ይጠቅማል ያልነውን ነገር መርህ አድርገን ነው የምንዋርደው። መርህ አድርገን ስናዋርደው በፍቅር ነው የተቀበለው እና እንትን ላይ እዚህ አርማችን ላይ አስቀምጠናል። የትዳር ጓደኛ ሁለት ዛፍ፣ እኔ ሁለት ዛፍ እንድንተክል አስቀምጠነዋል። ያ ቦታው አተን ነው እንጂ በግዳጅ ሳይሆን በፍቅር እየተከልን ማደጋቸውን እያየን የማን ጠፋችበት የማን ለማችለት እያልን በፉክክር እናሳድጋቸው።
ባል ሁለት ሚስት ሁለት እንዲተክል።
አዎ፣ መተዳደሪያ ደንቡ ጋር አብረን አኖረናቸዋል። ቦታ ቢገኝ ይነሳሉ፣ ቦታ ባይገኝ እያዘን ይዘናቸው።